የማን ይጮሃል? መንግስት ከዘረፈ፣ መንግስት ካፈናቀለ ወደ የት እንደምንሄደው እኛም ግራ ገብቶናል። ለምን ሰው የጥሪ ድረሱልኝ የሚባል ለመንግስት ነበረ። መንግስት አፈናቃይ ሌባ ከሆነ፣ ቤት ቀዩን የሚያቃጥል ከሆነ ወደ የት እንሄዳለን? ወደ እግዚአብሔር ብቻ ነው የምናመለክተው።
የአማራ አርሶ አደር ይናገራል። ያ ለመንግስትነት ክብር የነበረው ህዝብ መንግስት ገዳይም አፈናቃይም ከሆነ ለማን ልጩህ ሲል ይጠይቃል። ያ በህግ አምላክ ብሎ ጸብ የሚያበርድ ህዝብ ዛሬ የህግ አምላክ ከደጃፉ ብትርቀው ለማን አቤት ልበል እያለ ነው። አረ በባንዲራው በሚለው ተማጽኖ የአገርንና የባንዲራን ፍቅር ያቆየ ህዝብ ዛሬ በአገሩ ላይ ባይተዋር ሆኗል። ያ በፍርድ ካጣት በቅሎ ይልቅ ያለ ፍርድ ያጣት ጭብጦ የምታስቆጨው አርሶ አደር ዛሬ የፍትህ መጓደል፣ የህዝብ መበደል ሲበዛበት የሚጮህበት ልሳኑ ጉልበት አጥቷል። ገዳይም ሟችም ልጆቹ ሆነው ሐዘኑ ቅጥ አጥቶ ከቤቱም አልወጣለትም። ሞት የየዕለት ክስተት ሆኗል። ከወለጋም ተፈናቀለ፣ ከለገጣፎም ተነቀለ፣ ከደቡብም ተባረረ። የዘንድሮው ግን ይለያል። መነቀል መፈናቀሉ ከጎጃምም ከሸዋም ከመንዝም ከወሎም ሆኗል። ከኦሮሚያ ሲያባርሩት ከደቡብም ሲነቅሉት የነበሩት ሰዎች ዛሬ ደግሞ እዚያው ቀዬው ድረስ ሄደው እያሳደዱት ነው። ታቻምና ከኦሮሚያ የሚያባርረው የኦሮሞ ህዝብ አልነበረም። ያኔ በታችኛው ወለል ላይ የነበረውን ስልጣናቸውን ተጠቅመው አሳደዱት። ዘንድሮ ደግሞ የአገር ስልጣን አግኝተዋልና ጎጃምና ወሎ ጦር እያዘመቱ ቁም ስቅሉን ያሳዩታል። ከዚያም ይፎክራሉ። አማራን የእጁን አሳጣነው የነበረውንም ነጠቅነው ብለው ይመካሉ። በእርግጥም እውነት አላቸው። የአማራ አርሶ አደር ሚስቱንም ርስቱንም ልጁንም ተነጥቋል። ዛሬ የጎጃም ማሳ ጥማድ በሬ የሚውልበት ሳይሆን ታንክ የሚንቆራጠጥበት ሆኗል። የሰሜን ሸዋ ትምህርት ቤቶች የቀለም ቀንድ መሆናቸው ቀርቶ ተኳሽና ተተኳሽ ማከማቻ ሆነዋል። የወሎ ሆስፒታሎች የድሮን እሳት ራት ሆነዋል። የጎንደር እናቶች ልጆቻቸውን ትምህርት ቤት አይልኩም። የዋግ ኽምራ አባት አርሶ መብላት አይችልም። የከሚሴ አርብቶ አደሮች ውለው ስለ መግባታቸው እርግጠኞች አይደሉም። የፈረስ ቤቱ ወይዘሮ ልጇን በጤና ጣቢያ የምትወልድበት እድል የላትም። አምቡላንሱም የጤና ተቋሙም በድሮን ቦምብ ወድሟልና ሕይወት ወደ ድሮ ተመልሷል። የተወለደውም ያደገውም ለአቅመ ማገናዘብ የደረሰውም ከተሜውም ገጠሬውም ብቻ ሳይሆን ገና ያልተወለዱ ጽንሶችም ጽንፈኛ ናቸውና ሞት የየቀን ድግሳቸው ነው። በእርግጥም ሰዎቹ አማራ ያለውን ሁሉ አሳጥተውታል። በክልሉ ውስጥ የነበሩ የጤና ተቋማትን 50% የሚደርሱትን አውድመዋል። ከ60% በላይ የክልሉ ተማሪዎች ትምህርት ቤት አይሄዱም። መሰረተ ልማቱ ወድሟል። ቢያንስ 15,000 ሕዝብ እንዳለቀም ተተንብዮአል። እናም አማራ ያለውን ሁሉ አጥቷል። ይህንን ያሉት የብልጽግናዋ ከፍተኛ ሹም ወይዘሮ ሙፍሪያት ካሚል ናቸው። እዚያው አማራ ክልል ድረስ ሄደው ይህንኑ ተናግረውታል። ወዲህ ደግሞ ሌላ ነገር አለ። ያ በአማራ ሕዝብ በስፋት እንደሚደገፍ የሚነገርለት የክልሉንም ሕዝብ ነፃ ያወጣል እየተባለ የተነገረለት የፋኖ ታጣቂ ኃይል ወዲያና ወዲህ ማዶ ሆኖ አንድ መሆን ቸግሮታል። ፖለቲካ ማለት ጥላቻ ብቻ የሚመስለው ከትናንት ስህተቱ የማይማረው የክልሉ ልሂቅም ታጣቂ ኃይሉ ችግሩን ፈቶ ወደ አንድነት እንዳይመጣ በየአቅጣጫው የሚያስገባው እጁ አያሌ ነው። አንዳንዱ ገንዘብ መድቦ ፋኖ ይገዛል። አንዳንዱ የብልጽግና ሰንጋ ቀባይ ነው። ከፊሉ ሚዲያ ላይ ተቀምጦ በማይክራፎን ፊት መጮህ በአብይ አህመድ ታንክ ፊት እንደመቆም ያለ ከባድ ስራ አድርጎት ይታበያል። እንትናን ከእንትና ጋር እንዳላየው ይላል። በዚያ ሰፈር መሐይምነት ጥልቅ፣ ጥላቻም ጥልቅ፣ ድንቁርናም ጥልቅ ነውና ፖለቲካዊ ዕውቀትና ንቃት ይኖር ዘንድ ብዙ ማገዶ የሚያስፈልግ ይመስላል። ያ 2 ዓመት ለሚደርስ ጊዜ ከላይም እሳት ከታችም እሳት ለሚያዘንበው የብልጽግና ጦር እጁን ያልሰጠው የፋኖ ኃይል ፖለቲካዊ አጀንዳ፣ የዓላማ አንድነትና የአመራር ህብረት አጥቶ እየባዘነ ነው። ይህንን ጥሬ ሐቅ መዋጥ የሚቸግረው ጉዴ የተነገረብኝ ብሎ የሚንጨረጨርም ከጥቂት በላይ ነው። እናም ዛሬ የኦህዴድ ምርኮኛ ጄኔራሎች አማራ ክልልን እንዲያስተዳድሩ እድል ፈጥሯል። ህወሓት ማርኮ ለወግ ማዕረግ ያበቃቸው የኢሰፓ አስር አለቆችና ፖሊሶች ዛሬ ደግሞ የአብይ ጄኔራሎች ሆነው የሸዋን አርሶ አደር በቀየው የወሎን ገበሬ በማሳው ላይ እያንቆራጠጡት ነው። የሹማ አብደታ ጦር ምስራቃዊውን የአማራ ክልል ጨለማ እያደረገ ነው። የብርሃኑ በቀለ ሰራዊት ምዕራቡን ይዟል። ከደርግ ወደ ኢህአዴግ ለመገልበጥ ያልተቸገሩት መሐመድ ተሰማ ዛሬ ደግሞ የአብይ ጀነራል ለመሆን በብርሃኑ ጁላ ስርም ለመዝመት ሃይማኖታቸውን ጭምር ቀይረው ገብረዋልና የምስራቅ እዝ ተሰጥቷቸው ጎጃም ላይ ሰፍረዋል። የራሳቸውን ልጅ ለመውጋት እንኳን ርኅራኄ ያላሳዩት አሰፋ ቸኮል፣ ሻምበል ፈረደንና ዘውዱ ሰጣርጌን ከስራቸው አድርገው ወሎን ጸጥ ለማድረግ እየታተሩ ነው። ጥያቄዎቹ ብዙ ናቸው። እየተካሄደ ነው የሚባለው ትጥቅ ትግል እነዚህ ሰዎች የአማራን ሕዝብ በመደዳ ለመግደል ምክንያት ከሆናቸው አይቀር የታጣቂ ኃይሉ ጉድለት ምንድን ነው? በእርግጥ ህዝቡና ፋኖ አብረው ናቸው ወይ? የፋኖ ኃይሎች አቅፎ ደግፎ ካኖራቸው ህዝባቸው በላይ ስለምን የዲያስፖራ $100 ወዲያና ወዲህ የሚያደርጋቸው ሆኑ? ደግሞስ ስህተትና ጥፋት መተዳደሪያው የነበረ ከአንድ ዓመት ተኩል በፊት አብይ ወይም ሞት ይል የነበረ ዲያስፖራና ከትግሉ ውጭ ያለው አማራ ነኝ ባይ ልሂቅ ምን የረባ ፖለቲካዊ ዕውቀትና ብልሃት አለውና ያንን ክልል እንዲበጠበጥ ፋኖንም እንዳይደራጅ እድል ይሰጠዋል? ስለምንስ ታጣቂ ኃይሉ ከዚህ የዲያስፖራና የሚዲያ ልሂቅ ራሱን ነጥሎ ከህዝቡ ጋር ያለውን ቁርኝቱን አያጠብቅም? ቤተሰባቸውንም ንብረታቸውንም ሁሉ ነገራቸውን መስዋዕት አድርገው ለመሞት ሜዳ ላይ ያሉት ወጣቶች ስለምን አንድ ስደተኛ ዲያስፖራና መሳሳት ማለያው የሆነ ልሂቅ ዕጣ ፈንታቸውን እንዲበይን እድል ይሰጣሉ? አያሌ ጥያቄዎች ይግተለተላሉ። ለእነዚህ ጥያቄዎች ማብራሪያ ፍለጋ የፋኖ አመራሮችን አነጋገርናቸው። የፖለቲካ አዋቂዎችንም ጠይቀናል። ጥላቻንና ፖለቲካን ነጣጥሎ ማየት የሚሆንላቸውን ሰዎች አማክረናል። ሐሳባቸውን አጠናቅረነዋል።
ስንት የምትሰቃይ ነበረች። ያው ከምርኮኛው አብሲ ብለን ሰደናት ነበረ። አሁን በቃ ጉዳት ላይ ያደረሷት
በምን የተገደለችው?
በዶራል።
በድሮን።
አዎ በዱር። ይህንን ከተወለዱ እስከ ዛሬ አይቼው አላውቅም። ግን አምና 2 ዓመት ጀምሮ ይህን ነገር ተከሰተብን። አሁን ይህ ከሆነ በቃ ለመኖር አንችልም፣ ለመፍጠርም አንችልም፣ ልጅ ለማሳደግም አንችልም። በዚህ ነው።
እኒህ እናትና አብረዋቸው ያሉት ሰዎች በአዊ ዞን ፋግታ ለኮማ በተባለ ቦታ የሚኖሩ ናቸው። በዚያ በፋኖ ታጣቂዎች የተማረኩ የመከላከያ ሰራዊት አባላትን ለመመገብ በሄደችበት ወቅት ከነምርኮኞቹ በድሮን ስለተገደለች አንድ ጎረቤታቸው መነሻ አድርገው ሲናገሩ የአካባቢው እናቶች መውለድም ማሳደግም መኖርም አለመቻላቸውን እያስረዱ ነው። በእኔ ዕድሜ ይላሉ እንዲህ ያለ ነገር አይቼ አላውቅም። አማራ ያለውንም እንዲያጣ አድርገነዋል የሚለው ቃል በትክክል ቤት የሚመታው እንዲህ ባሉ ምስክሮች ሲረጋገጥ ነው። የአማራ ሕዝብ ከነበሩት ሀብቶች አንዱ ሰላሙ ነበር። በእኒህ እናት ዕድሜ የዘለቀ ሰላም ነበር። ሆኖም አሁን ሰላሙንም አጥቷል። ለዚህ ሁሉ ምክንያቱ እነሱ ጽንፈኛው የሚሉት የፋኖ ታጣቂ ኃይል አሁን ያለበት ደረጃ እንዴት ያለ ነው ብለን የጠየቅነው አንድ የፋኖ አመራር አባል የእኛ ሁኔታ ከሚታወቀው የትጥቅ ትግሎች ሁሉ የተለየ በመሆኑ አሁን ያለው ዝብርቅርቅ ሁኔታ ተፈጥሯል ይላል። መሰረታዊ ችግሩ የሚመነጨው ካፈጣጠራችን ነው የሚለው ይኸው አመራር ነገሩን በተገለበጠ የፒራሚድ ቅርጽ ይመስለዋል። በ2015 ዓ.ም የተቀጣጠለው የፋኖ እንቅስቃሴ ከክልሉ ዋና ከተማ ባህር ዳር ጀምሮ ሁሉንም የክልል ከተሞች ሲያዳርስ መሪ ኖሮት የጋራ አጀንዳ ቀርጾ የተነሳ ፖለቲካዊ ርዕዮትና ፍኖተ ካርታ ነድፎ የተተለመ አልነበረም፣ ድርጅትም አልነበረውም። ሰፊ ህዝባዊ ድጋፍ የወጣ ቡድናዊም ሆነ ግለሰባዊ አመራር ያልነበረው በመሆኑም መንግስት ይህንን ለመቀልበስ ባካሄደው ዘመቻ ሁሉም በየአካባቢው እንደገና መደራጀትና አመራር ለመፍጠር እንዲጥር ምክንያት ሆኗል። እናም የጎጃምና ሸዋ፣ ወሎና ጎንደር ፋኖ መባባል ተጀመረ። ከዚህ አልፎም በግለሰቦች ስም የሚጠሩ የፋኖ አደረጃጀቶች ተፈጠሩ ይላል። ከዚህ ቀደም በኢትዮጵያም ሆነ በሌሎች ሀገሮች የተካሄዱ ትጥቅ ትግሎች በጋራ አጀንዳ ዙሪያ የተሰባሰቡ ጥቂት ሰዎች የፈጠሩትን አንድ ድርጅት ዓላማዎችን ከተረዱ በኋላ በርካታ ታጋዮች ተቀላቅለው የሚያካሂዱት ነበር። የእኛ ግን አመራር በሌለበት ብዙ ወጣቶች በአንድ ጊዜ ትግል የጀመሩበት ነው። እናም ከታች ወደ ላይ የሚያድግ ሳይሆን ከላይ ወደ ታች የሆነ ሂደት የፈጠረው ነው። ሆ ብሎ የተነሳውን ህዝብ የሚሰበስብ ድርጅት አልነበረም ካለ በኋላ ይህም ለውጫዊና ውስጣዊ ጥቃቶች እንድንጋለጥ አድርጎናል ይላል። የብልጽግናን ድሮን ድምፁን ሰምተህ በመሸሽ አልያም በመደበቅ ታመልጠዋለህ። ይሄኛው ውጫዊ ጥቃት የሚጠበቅ ነው። እጅግ አታካቹ ጉዳይ ውስጣዊ ፈተናው ነው የሚለው አንድ በዚሁ ሐሳብ የሚስማማ የአመራር አባል $100 ይሰጥሃል፣ 100 ችግር ይልክብሃል። በፍላጎቶች የታሸገ ዶላር ይልክና ደውሎ እገሌን እንዳታምነው እያለ በጓዶች መካከል መጠራጠር ይፈጥራል በማለት የዚህ ትግል እንቅፋትና የክልሉ ታጣቂ ኃይል ወደ አንድ እንዳይመጣ የሚያደርገው ከሶስት አቅጣጫ የሚመጣ ዕዳ ነው ይላል። በመጀመሪያም ከዲያስፖራው፣ በመቀጠል ከሚዲያው፣ በሶስተኛነት ደግሞ ከራሱ ከአማራ ነኝ ባይ ልሂቁ ነው በማለት ያስቀምጠዋል። እንዴት የሚለውንም ያብራረዋል።
ወይ ዘመነ መሳፍንት ላይ አልሆን፣ ወይ ከ60 ዓመት በፊት አልሆን። ዛሬ በየአካባቢው ቁስለኛ፣ ህይወቱ ያለፈ ሰው ስንቆጥር እንውላለን።
ይሄ ለዚህ ዘመን አመራሮች እጅግ በጣም የሚያም አንገት የሚያስደፋ ሁኔታ ውስጥ ነው የምንገኝ።
አቶ አረጋ ከበደ ልክ ናቸው። ክልሉ አስከሬን ቆጣሪና ሬሳ ቀባሪ ሆኗል። እሳቸውም አፋቸውን ሞልተው የአማራ ክልል መሪ ነኝ ሊሉ አይደፍሩም። የአማራ ክልልን የሚያስተዳድሩት እሳቸው ሳይሆኑ ምርኮኛ የኦህዴድ ጀነራሎችና የነሱ ተላላኪ የሆኑ መኮንኖች መሆናቸውን አሳምረው ያውቃሉ። በአሁኑ የአማራ ክልል ውስጥ ከእሳቸው ይልቅ አንድ የኦህዴድ አስር አለቃ ተደማጭነት እንዳለውም አይጠፋቸውም። ቁም ነገሩ ግን ይህ አይደለም። 2 ዓመት ለሚጠጋ ጊዜ እየተፋለመ የቆየው የአብይን የድሮን ቦምቦች፣ መድፎችና ታንኮች በጥቂት ክላሾች መክቶ የዘለቀው ታጣቂ ኃይሉ ስለምን የህዝቡን መከራ የሚያሳጥሩ ህብረቶችንና ፖለቲካዊ ግቦችን ቀርጾ መውጣት ተሳነው የሚለው መሰረታዊ ጥያቄ ነው። ቀዳሚው ተጠያቂ ራሳችን አመራሮች ነን የሚል አንድ የፋኖ መሪ በመሪዎች ደረጃ ጭምር የጠራ ግንዛቤ ሳይኖረን፣ በቂ ትጥቅና ስንቅ ሳንይዝ፣ ፖለቲካዊ ግባችንንም ሳንረዳ፣ የጠራ ርዕዮተ ዓለምም ሳይኖረን የዚህ አገዛዝ ክፋት ብቻ ለብሶት ዳርጎን ጠመንጃ ያነሳን እንበዛለን ይልና በታጋዩ በኩልም ፖለቲካዊ ንቃትና እውቀት ሳይሆን ጠመንጃ መታጠቅን ብቻ ግቡ ያደረገ አያሌ ወጣት ተቀላቅሏል ይላል። ይህንን ፖለቲካዊ ንቃት እንዲኖረው አድርገን ማደራጀት፣ ከአጀንዳው ዝንፍ የማይል በማንም የማይሸረሸር ኃይል ፈጥረን ማንቀሳቀስ ሳንችል ቀርተናል ሲል ይናገራል። የዲያስፖራውም ሆነ ከትግሉ ሜዳ ውጭ ያለው አማራ ነኝ ባይ ልሂቅ ለዚህ መሰረታዊ ዕዳ መሆኑን ሲገልጽ ደግሞ አንዳችን ሌላችንን እንደ አመራር እንኳን መቆጣት እንዳንችል ሆነናል። እርስ በርስ ሂስ መደራረግ የተቸገርንበት ወቅትም ነበር። አንድን አመራር ጥፋቱን ስትነግረው ያኮርፋል። ያኮረፈለት ዶላር ይዘው የሚገዙት ሰዎች ደግሞ አሰፍስፈው ይጠብቁታል። እሱ ይህንንም ያውቃል። በዲሲፕሊን ሰራዊትና አመራር መፍጠር አልተቻለም። አንድ ሻለቃ ጦርን በመሪዋ በኩል ለመግዛት 5 ሚሊዮን ብር የመደቡ ግለሰቦችን ይዘናል። ዲያስፖራው ሚናውን አያውቅም፣ ፖለቲካውንም አያውቀውም ሲል ያክላል። በተለያዩ ቦታዎች ያለውን የፋኖ አመራር ወደ አንድ ለማምጣት በሚደረገው ጥረት ውስጥ በተጻፈ ሕገ ደንብ ላይ የራሳቸውን አቋም ለማንጸባረቅ የሞከሩ የዲያስፖራ ፖለቲከኞችም አሉ ሲልም ተሞክሮን አዋዝቶ ይናገራል። ጣልቃ ገብነቱ ከውጭም ከሀገር ውስጥም ነው የሚለው ይኸው አመራር የሁሉም አይን እዚህ ነው ያለው፣ ግን ቡዳይን ነው፣ ለአጃቢዎች ደሞዝ ልክፈል ብሎ አመራርን የሚጠይቅ የየራሱን የጎጥ ፋኖ ለማቋቋም የሚማስን ነው ካለ በኋላም ይህንን ማስተካከል የአመራሩ ኃላፊነት ነበር። አመራሩም ከዚህ ሙሰኛና ጥገኛ አካሄድ መላቀቅ፣ ከውጭ ጣልቃ ገብነትም ራሱን ማራቅ አለበት ይላል። ሌላኛው ችግር የዚህ ትግል ደጋፊ ነኝ የሚለው የአማራ elite የፋኖ አንድነትም ሆነ የጸረ ብልጽግና ትግሉ እንቅፋት ነው ይልና ይህ ኃይል አብይን እያወደሰ የአማራ ሕዝብ ላይ የጫነ ፖለቲካን አርቆ ማስተዋል የማይችል የተሳሳተ መሆኑን እንኳን የማያምን ነው ካለም በኋላ ለዚህ ትግል ውድቀት ዋናው ተጠያቂ የአማራ elite ነው። Elite ኡ ምን ችግር አለብን? ምንድነው ስህተታችን? ምንድነው የምንፈልገው? ምን ልናደርግ ነው የምንታገለው? የሚለውን ለመመርመር እንኳን ድፍረት የለውም። የራሱን ድንቁርናና ለማወቅ በሌሎች እያሳበበና ለአማራ ሕዝብ ጠላት እያበዛ የኖረ ነው። ለአማራ ሕዝብና ለትግሉ ወዳጅ የሚሆኑ አካላትን ለማሰባሰብ የሚደረገውን ጥረት እንኳን ለማደናቀፍ ሲረባረብ የሚውል ፋኖን ከእንትና ጋር መገናኘት የለብህም ከእንትናም ጋር እንዳላይህ እያለ የሚናገር አስቸጋሪ ኃይል ነው በማለት ይጨምራል።
የነበረውንም ነው እኮ እያሳጣው ያለ ይሄ ጉዳይ አይደለም። የጎደለውን ሊሞላለት ይቅርና የነበረውን እያሳጣው ነው። እና በዚህ መንገድ የአማራ ሕዝብ ጥያቄ ይመለሳል ወይ?
ልክ ነዎት ክቡር ሚኒስትር፣ የአማራን ሕዝብ ያለውን ሁሉ አሳጥታችሁታል። እርስዎ ከአብዮታዊ ዲሞክራሲ ያድናል ወደ አብይ ያማልዳል በተገለበጡበት ደረጃ የአማራ ሕዝብ ግልብጥብጥ ብሎበታል። ሚስቱንም ርስቱንም ምርቱንም መሰረተ ልማቱንም ሰላሙንም አሳጥታችሁታል የሚለውን አጀንዳ ብልጽግናዎች የሚከራከሩት ይህ ሁሉ የሆነው በጽንፈኛው ፋኖ ነው ብለው ነው። ሕዝብን ለመጨፍጨፍ ሰበባቸው ፋኖ ነው በሚባልበት በዚህ ወቅት የህዝቡና የፋኖ ግንኙነት እንዴት ያለ ነው የሚለውን ጥያቄ ያቀረብንለት አንድ የታጣቂ ኃይሉ አመራር አባል ዘርዘር ያሉ ማብራሪያዎችን ያቀርባል። ብልጽግና በየቤቱ በየጎረቤቱ ቤተሰቡንና ወገኑን ስለገደለበት ህዝቡ በዚህ አገዛዝ በመማረሩ ምክንያት የእኛ ደጋፊ ሆኗል። ዛሬም የመረጃም ሆነ የስንቃችን ምንጭ ይኸው አርሶ አደር ነው። ይሁን እንጂ በስራችንና በአካሄዳችን ደስተኛ ነው ማለት አይቻልም። በአንድ በኩል ልጆቼ ናቸው በሚል፣ በሌላ በኩልም በብልጽግና አገዛዝ ላይ ጥልቅ ጥላቻ ስላለው እንጂ እኛ በብቃት አደራጅተንና በፖለቲካ አንቅተን ስላሰለፍነው የእኛ ደጋፊ ሆኗል ማለት አልችልም። በእኛ ሰበብ መገደሉና መበደሉ ከቀጠለ እኛም አንድ ሆነንና ተደራጅተን ካልወጣን ይህ ህዝብ ለብልጽግና አሳልፎ ባይሰጠን እንኳን አብሮን ይቀጥላል ማለት አይቻልም ይላል። ብዙ ስህተቶች ይሰራሉ።
ቤት የሚያቃጥሉ፣ የአርሶ አደር ቤት የሚወስዱ፣ የግለሰብ ትጥቅ የሚነጥቁ ፋኖ ታጣቂዎች አሉ። ይህ የሆነው ዲሲፕሊን ያለው ማዕከላዊነቱንም የጠበቀ አመራር ባለመሰጠቱ ነው። ይህ በሂደት ይህንን ህዝብ የሚያማርርና ከኛ የሚያርቀው ድርጊት መሆኑ አይቀርም። እንደ እውነቱ ከሆነ ይህ ህዝብ በአሁኑ ወቅት አብሮን ያለው ለብልጽግና ባለው ጥላቻ እንጂ ከኛ የተሻለ የሚያደራጀውና የሚመራው ቢያገኝ ትቶን የሚሄድ ነው በማለትም ሐሳቡን ይቋጫል። በዚህ ሁሉ ዝብርቅርቅ ሁኔታ ውስጥ ያለው የፋኖ ታጣቂ ኃይል የተበታተነም ሆኖ የብልጽግናን ሁሉ አቀፍ ጥቃትና ወረራ መቋቋም ችሏል የሚል አንድ አስተያየት ሰጪ ደግሞ በዚህ ሁኔታና አቅም ላይ ሆኖ ይህንን ሁሉ ነገር የታጠቀን መንግስት መቋቋም በራሱ ተአምር ነው ይላል። ከ2 ዓመት በፊት ትግሉ ሲጀመር የነበረን አንድ ዶሽቃ ብቻ ነበር። አሁን ግን ይህ በእያንዳንዱ ክፍለ ጦር ውስጥ የሚገኝ መሳሪያ ሆኗል ሲልም ይጨምራል። እናም ባለፉት ዓመታት ያካበትናቸው ልምዶች፣ የለየናቸው ወዳጅ መሳይ ጠላቶችና የአንድነታችን ጸሮች በቀጣይ ወጥ ድርጅት ለመፍጠር የምናደርገውን ጥረት ያግዛሉ የሚል አንድ የፋኖ አመራር አባል አሁን ለውጦች እየታዩ መሆኑን ያነሳል። ሁሉም ታጣቂ ኃይል የአንድነቱን ጉዳይ ያምንበታል። እናም በተለይ ከሰራዊቱ ግፊት አለ፣ ህዝቡም ግፊት ያደርጋል። አመራሩም እርስ በርስ ሂስ መደራረግና ስህተት መቀበል ጀምሯል። ችግርን ማመን የጀመረ ኃይልም ተፈጥሯል። ይህ ደግሞ ለመፍትሄ አንድ እርምጃ ነው ሲል ይጨምራል። እናም በቀጣይ በአማራ ክልል ውስጥ ካሉ ተራማጅ ኃይሎች ጋር ቅንጅት በመፍጠር ከሌሎች የኢትዮጵያ ኃይሎችም ጋር እንዲሁ ትብብር በማድረግ ትግሉን ከፍ ማድረግ ይጠበቅብናል የሚለው የጋራ እምነት እየሆነ ነው ይላል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።